መቼ? ምን ሆንክ ልጄ? አይ አባ፣ የዚህ መንግስት ስራ እያበሳጨኝ ነው። ይገርምሃል፣ ኃይለ ሥላሴ ሲወድቁ በህልሜ አይቼ ነበር። ደርግም ሲወድቅ በህልሜ አይቼ ነበር። የኢህአዴግንስ አላዩም? አይ መቼ አስተኝቶኝ። አይዞሽ እማዬ፣ ሁሉም ያልፋል። አዲስ ባል ትፈልጊያለሽ። በርቺ እሺ። እሺ። አይዞሽ እማዬ፣ በቅርብ ቀን 50 ዓመት የሞላው ባል ፈለግ ፈለግ አድርጌ ይዤልሽ እመጣለሁ። ጥሩ ይሁን እስኪ። ፈለግኩ ፈለግኩ ፈለግኩ፣ ግን 50 ዓመት የሞላው ባል ጭራሽ የለም፣ ጠፋ። ምድረ ውሃ ሁሉ ለራስሽ ቢሆን ኬትም ኬትም ከጉድጓድም ቆፍረሽ ታወጪ ነበር። አሁን ማን ይሙት? አንድ ባለ 50 ቢጠፋ ሁለት ባለ 25 ይታጣል። ጓደኛዬ ጓደኛዬ፣
ዛሬ ደግሞ ምኑን ነው የጠጣኸው?
መጠጣቱን ተወውና ተባለ እና ከዛስ ውስጥ ከትቼ እየሸናው ነበረ፣ ሸወድኳቸው። ፍቅር፣ ነገ እኛ ቤት የሚገርም ድግስ አዘጋጅቻለሁ። እሺ? እሺ ውዴ። እና ምንም አይነት አስቀያሚ ሴት በድግሴ ላይ እንዲገኝ አልፈልግም። አንቺ አትመጪም ማለት ነው? እማዬ ቆሎ ግዢልኝ።
ለምን?
ጓደኛዬ እንደነገረኝ ቆሎ መብላት ያንን ነገር ያሳድጋል
ነው። እንደዛ ከሆነ ጥሩ። ላንተ የ2 ብር ለአባትህ የ20 ብር ገዝተና።
እሺ ታካሚያችን፣ ምን ሆነ ነው የመጣኸው? ዶክተር፣ ከአቅሜ በላይ ነገር ስለተሸከምኩበት ወገቤን አሞኝ ነው የመጣሁት። እሺ ታካሚያችን፣ ይሄ ነገር በምን ምክንያት ነው የተፈጠረው? ወደ ቤት ልገባ በር ላይ ደርሼ ሚስቴና የሆነ ሰውዬ ሲሳሳሙ ሲሳሳቁ ሰማሁ። ተናድጄ በሩን በርግጄ ስገባ ማንም የለም። ሚስቴ ልብሷን እያስተካከለች ነበር። እና ታዲያ እንዴት ወገብ ሊታመም ይችላል? ተናድጄ በቃ የኮንዶሚኒየሙ በረንዳ ላይ ሄጄ ስቅስቅ ብዬ እያለቀስኩኝ ድንገት ከታች አንድ ሰውዬ ሱሪውን እየሰበሰበ ሲሄድ አላየሁት። እና ምን አረክ? ከዛ ፍሪጁን ከቤት ተሸክሜ አውጥቼ ወረወርኩበት። ኦ ለዛ ነዋ ወገብክ የታመመው። አዎ ዶክተር ይመስለኛል። እሺ ውጤት እስኪደርስ ውጭ ጠብቀኝ፣ ተረኛ አስገባልኝ። እሺ ወንድሜ፣ አንተስ ምን ሆነህ ነው የመጣህ? ዶክተር፣ ማጅራቴን አሞኝ ነው የመጣሁት። ህመሙ እንዴት ሊመጣ ቻለ? እንዲሁ ነው ወይስ ምክንያት አለው? እሬ ዶክተር አትጠይቀኝ። የመጀመሪያ ስራ መግቢያ ቀኔ ረፍዶብኝ ሱሪዬን እያስተካከልኩ ስሄድ ኬት መጣ ያልተባለ ፍሪጅ እኮ ማጅራቴ ላይ ነው የወደቀው። እሺ ወንድሜ፣ ውጤቱ እስኪደርስ ውጭ ጠብቀኝ እና ተረኛውን አስገባልኝ። ወንድሜ፣ አንተስ ምን አግኝቶክ ነው የመጣው? ዶክተር፣ ሞላ አካላቴን በጣም እያመመኝ ነው። ምን እንደሆንኩ እኔ እንጃ። በጣም እያመመኝ ነው ዶክተር። በምን ምክንያት ነው እንደዚህ የሆንከው? ዶክተር፣ ለምን ምን እንዴት እንዳትለኝ፣ ፍሪጅ ውስጥ ተደብቄ ከፍሪጅ ውስጥ ስወረወር ወድቄ ነው። እባክህ እርዳኝ። ምን አልክ?
አባዬ፣ አንድ ጥያቄ ልጠይቅህ?
ጠይቀኝ ልጄ፣ ምን ችግር አለው?
አሁን እኛ ኢትዮጵያውያን ጣሊያንን በቅኝ ግዛት እንግዛ ብንል እንችላለን እንዴ?
አዎ፣ በጣም ቀላል እኮ ነው።
እንዴ አባዬ፣ እንዴት?
ይኸውልህ ልጅ፣ እንዴት መሰለ፣ ፓስታ ሰርተህ በእንጀራ መጠቅለል ነው። ከዛ የዛኔ ጣሊያንን colonize አረግናት ማለት አይደለ?
አንተ ቆይ መች ነው የሚገባ? ጫት መቃም ለጤና ጥሩ አይደለም ሲባል አሰማም እንዴ? ምን ያሉ ደግሞ እሱ? ትላንትና ማታ በቲቪ አልሰማህም? ጫት ለጤና ጠንቅ ነው ሲሉ? አይ ሰምቻለሁ። ተዋቸው እባክህ። እሺ መቃሙንስ ቃም፣ ገንዘብ ኬት አምጥተህ ነው የምትቅመው? ትላንትና ማታ በቲቪ ጫት ለጤና ጠንቅ ነው ሲሉ አልሰማህም? አዎ ብለዋል። በቃ በእነሱ ተናድጄ ቲቪውን አውጥቼ ሸጬ ጫት ገዛውበታ። ምን?
እኔ የምልህ ቆይ መቼ ነው የምታገባው? ለምን አታገባም? እስከ መቼ? እድሜህ እኮ ጥሎህ እየሄደ ነው። ኧረ አግባ በእናትህ እንዴ!
ምን እባክህ የእናቶችን ነገር ታውቃለህ። ማዘር በቃ አንዷን ሳመጣ ወፈረች፣ አንዷ አጠረች፣ አንዷ ቀጠነች፣ አንዷ ረዘመች እያለች በቃ እንዲሁ አቃቂር እያወጣች በቃ እኔ እንጃ በዚያ አያያዝማ ማገባም አይመስለኝም። አሁንማ ተስፋ ቁርጥ አድርጌያለሁ በእናትህ።
ታዲያ ምን ችግር አለው? እናትህ የምትመስል አንዲት ሴት አምጥተህ እኮ እሳቸውንም አስደስተህ አንተም ብትገላገል አይሻልም? እሱን የምታደርገው ይሻላል።
እስቲ እንግዲህ ያልሞከርኩት አንድ እሱን ነው። ያው እንግዲህ እኔ በቃ ካገኘው በቃ እሱን ፈልጌ እንግዲህ እሱን እሞክርላታለሁ እንጂ እኔ በቃ አልቻልኩም። በቃ ተስፋ ቁርጥ አድርጌ።
6 months later.
እኔ የምልህ አገኘ ባለፈው የተባባልነው የትዳሩን ነገር?
ምን እባክህ በብዙ ነገር በቃ ብዙ ነገሯ ከእሷ ጋር የሚመሳሰል ሴት አግኝቼ ነበር። እባክህ።
እንዴ እና ታዲያ ምን ችግር ገጠመ?
በጣም ደስ ብሏት ብታይ ደስተኛ ሆና በቃ በጣም ደስ ብሏት ተቀብላት ነበረ። ግን እባክህ
እንዴ እና ታዲያ አሪፍ ዜና ነው። ከተቀበሏት ምን ችግር አለ? ድግሱን ማፈጣጠን ነው እንጂ።
ምን እባክህ ማዘር ደግሞ ስትቀበላት በሁሉም ነገር ከእሷ ጋር ትመሳሰላለች። ፋዘር ደግሞ ሲያያት በጭራሽ እቺማ ልትሆን አትችልም ብሎ እሱ ደግሞ ውድቅ አደረገብኝ። በቃ እባክህ በዚሁ በቃ።
እኔ የምልህ bro፣ ቴሌግራም ላይ block ያደረገኝን ሰው እንዴት ነው መስደብ የምችለው? ታዲያ ይሄ ቀላል እኮ ነው። ኧረ እኔ በጣም ነው የምፈልገው። እስቲ ንገረኝ፣ እንዴት ነው block ያደረጉኝን መስደብ የምችለው? ያው በሆድህ ነው መሰደባቸው። ልጄ መች ነው ግን አንተ የምታገባው? ሳታገባ ልታረጅ ነው እንዴ? ኧረ አገባለሁ አባዬ። መጀመሪያ እኮ ከማግባቴ በፊት ቤት ምናምን ልስራ ብዬ ነው። ልጄ የቤትህ ውበት ድንጋይና ሲሚንቶ ሳይሆን ብልህ ሴት ናት። ስለዚህ ቤት ባይኖርህም አግባ። ልክ ነበርክ እኮ አባዬ። ግን ያው ያቺ ብልህ ሴት ተብዬዋ ድንጋይና ሲሚንቶ ካላየች አትመጣማ።
እንኳን ደህና መጣ ልጄ። ምነው አመሸ? በሰላም ነው? በሰላም ነው አባዬ። ከጓደኞቼ ጋር አንድ ሁለት እያልን ነበር። አንተ ልጅ በቃ አጠጣ ብዬ ብመክር ብመክር አልሰማ አልከኝ አደለ? አንተ ልጅ ባለፈው ገዝቼ የሰጠሁህን ስለ መጠጥ አስከፊነት የሚናገረውን መጽሐፍ የት አደረስከው? ብር ሳጣ ሸጬ የጠጣሁበት። ወቾ። አንተ ልጅ ቀስ ብለህ አበላም እንዴ? እሺ አባዬ። ቀስ ብለህ ብላ ነው የምልህ። የምታነሳው ደግሞ ጉርሻ ሰው ላይ ቢወድቅ እኮ እግር ይሰብራል።
አባዬ፣ ድሮ በእናንተ ጊዜ ፈተና ሲደርስ እንዴት ነበር የምታጠኑት? ድሮ በእኛ ጊዜ ስናጠና መብራት የለ፣ ኩራዝ የለ፣ ሻማ የለ። ይገርምሃል፣ ድንገት መብረቅ ብልጭ ሲል ጠብቀን 8 ገጽ ነበር የምናነበው ልጄ። እንዲህ አባዬ፣ እንደዚህ ጎበዝ ከሆንክማ እኔ በጣም የከበደኝ ጥያቄ አለ፣ ልጠይቅህ? ጠይቀኝ፣ ምን ችግር አለው? የፈለግከውን ጠይቀኝ። እኔን ጠይቀኸኝ የማልመልሱ የለም። እሺ አባዬ፣ ዝንቦችን በእንግሊዝኛ ምን ብለን ነው የምንጠራቸው? አይ፣ ዝንቦችን ከመቼ ወዲህ ነው የምንጠራቸው ልጅ? እራሳቸው አደል እንደሚመጡት። ምን አይነት ጥያቄ ነው? የጅል ጥያቄ አባዬ። ስማ ስማ አንተ ዮሴፍ፣ ትላንትና ማታ ሁለት ወንድ ቢምቢና ሁለት ሴት ቢምቢ ገደልኩ። እንዴ፣ ጾታቸውን ደግሞ በምን ለየኸው? ይገርምካል፣ ሁለቱ ቢምቢዎች አረቄ አጠገብ ቁጭ ብለው ነበር። የተቀሩት ሁለቱ ደግሞ ማለት ነው መስታወት አጠገብ ቆመው ነበር። አየህ ምን አይነት ጭንቅላት እንዳለኝ። እየጠጡና እየተኳኳሉ ነው።
እኔ የምልህ የኔ ውድ አንድ ጥያቄ ልጠይቅህ። ጠይቅኝ፣ ምን ችግር አለው? እኔ ብሞት ደስ ይልሃል እንዴ? አረ ውዴ ለምን ትሞቺብኛለሽ? ኑሪልኝ እንጂ። ለምን ውዴ? ያው ከደስታ ብዛት የተነሳ ራሴ እንዳልሞት ፈርቼ ነዋ።
ስማማ ሽብሩ፣ እኔም ልክ እንደ አባቴ ዝነኛ ዝነኛ ሀብታም መሆን ነው የምፈልገው። ኧረ አንተ ሰውዬ ዝም በል። አባት ደግሞ ከመቼ ወዲህ ነው ዝነኛ ባለ ሀብት የሆነው? ኧረ አይደለም፣ ግን እሱም ዝነኛ ሀብታም መሆን ይፈልጋል።
ውይ በሞቴ ረሳኋት እኮ። ቆይ አንዴ ለፍቅረኛዬ ልደውልላት።
Hello።
ፍቅር።
አቤት ማሬ።
ውዴ፣ ለእኔ ያለሽን ፍቅር በአንድ ነገር ግለጪ ብትበይ በምን ትገልጪዋለሽ?
እንዴ ማሬ፣ እኔ ለአንተ ያለኝ ፍቅር ልገልጽበት የምችል አንዳችም ነገር የለም።
በአንድ ነገር ግለጪ ብትበይስ ውዴ?
እሺ በቃ እኔ የሞባይል ቀፎ ነኝ፣ አንተ ደግሞ ሲም ካርድ ነህ። ቀፎ ያለ ሲም ባዶ እንደሆነ ሁሉ እኔም ያለ አንተ ባዶ ነኝ።
በጣም ነው የምወድሽ። ቻው። እሺ በኋላ እናወራለን። አሁን ስራ ላይ ነኝ።
ቻው። እሺ እኔም እወድሃለሁ። ተመስገን አምላኬ፣ እንኳንም ባለ ስንት ሲም ቀፎ እንደሆንኩ አላወቀ።
ሰላም ዶክተር፣ ለመመርመር ፈልጌ ነበረ። እሺ ችግር የለውም። ምንን ያመመህ? ጆሮዬን ነበር ያመመኝ ዶክተር። እሺ በቃ እንደዛ ከሆነ ጆሮን ያመመ ሰገራ ትሰጣለህ። እንዴ ዶክተር፣ ቆይ ሰገራና የጆሮ ህመምን ምን አገናኛቸው? ምናልባት ሰገራን በነካበት እጅ ጆሮን ነክተህ ይሆናላ። እኔ የምልህ ታውቂ እንግሊዘኛ ላይ fast ነኝ ብላኝ ነበር አይደል ባለፈው? አዎ ነኝ። ምን ነው ምን ልትጠይቂኝ ፈልገሽ ነው? ጠይቂኛ። እሺ I don't know ማለት በአማርኛ ምንድን ነው? አላውቅም። አንተ ጀዝባ ብታውቅ ይገርመኝ ነበረ።
ትላንትና እባክህ ሚስቴ ቤት አልነበረችም። ሙሉ ቀን ቤት አልዋለችም። አምሽታ ነው ደግሞ በዛ ላይ የመጣችው። የት አባቷ እንደዋለች ቆይ። ሚስት እኮ ትላንትና ከኔ ጋር ነው ያለችው።
እንዴት ዋለች አንተ ቤት? ምን ልትሰራ መጣች? ኧረ ምንም አልሰራንም። ትላንትና ዝም ብለን ተኝተን ነው ያልነው። ሌላ ነገር ያረጋችሁ መስሎኝ። ምን?
እኔ የምልህ Dad፣ ትል ይበላል እንዴ?
ኦ ልጄ፣ እንደዚህ አይነት አስቀያሚ ወሬ እራት እየበላን እንዳታወራ እሺ።
A few moments later.
እሺ ልጄ፣ አሁን ጠይቀኝ። ቅድም ምን ነበር ያልከኝ?
አይ Dad ተው በቃ፣ አሁንማ በላኸው። ቅድም ሾርባው ስትል ነበረ። አባዬ አባዬ፣ ዛሬ ሰርከስ መሄድ እፈልጋለሁ።
የምን ሰርከስ ነው? አርፈህ ቁጭ በል።
እንዴ አባዬ፣ ዛሬ እኮ አንዲት ሴት ራቁቷን ነብር ላይ ስትጋልብ እኮ ነው የምናየው።
ምን? ራቁቷን? በል እሺ እንሂድ። እኔም ነብር ካየው ቆየው።
አንተ ቆይ መች ነው የሚገባ? ጫት መቃም ለጤና ጥሩ አይደለም ሲባል አሰማም እንዴ? ምን ያሉ ደግሞ እሱ? ትላንትና ማታ በቲቪ አልሰማህም? ጫት ለጤና ጠንቅ ነው ሲሉ? አይ ሰምቻለሁ። ተዋቸው እባክህ። እሺ መቃሙንስ ቃም፣ ገንዘብ ኬት አምጥተህ ነው የምቅመው? ትላንትና ማታ በቲቪ ጫት ለጤና ጠንቅ ነው ሲሉ አልሰማህም? አዎ ብለዋል። በቃ በእነሱ ተናድጄ ቲቪውን አውጥቼ ሸጬ ጫት ገዛውበታ። ምን?
አንተ ምን አይነት ጫት ነው በእናትህ ዛሬ የሸጡልኝ? ያው ስቅም ስቅም ነው የምውለው። ምንም እርካታ የለውም። 2 ሊትር ውሃ እኮ ነው የጨረስኩት።
ምን አይነት ጫት ነው እየቃምክ ያለኸው?
እባክህ የባህር ዳር ብለው ነው የሸጡልኝ።
በቃ እባክህ እምቦጩን ነው እየቃምክ ያለኸው።
እስከ መቼ? ምን ሆንክ ልጄ? አይ አባ፣ የዚህ መንግስት ስራ እያበሳጨኝ ነው። ይገርምሃል፣ ኃይለ ሥላሴ ሲወድቁ በህልሜ አይቼ ነበር። ደርግም ሲወድቅ በህልሜ አይቼ ነበር። የኢህአዴግንስ አላዩም? አይ መቼ አስተኝቶኝ።
እንዴት ነህ ከቤ? ሰላም ነው? አለሁ እግዚአብሔር ይመስገን። እንዴት ነህ? ትናንትና የላኩልህን text አንብበዋል እንዴ?
የትኛውን? 1000 ብር አበድረኝ ያልከውን ነው እንዴ?
አዎ፣ እሱን አንብበዋል?
ወይ ይቅርታ አላነበብኩትም።
ማን ነው ማናጀሩ? የዚህ ቤት ማናጀር አንተ ነህ? አዎ እኔ ነኝ። ምንድን ነው ችግር አለ እንዴ? የምመገበው ምግብ እኮ ዘይት ብቻ ነው፣ በርበሬ የለውም። ምንድን ነው? ምንድን ነው? ዋይ ጭራሽ ዘይት አለው። በል አስተናጋጅ ና ይሄንን ምግብ አንሳና ሌላ ምግብ አምጣለት። ምን? አስተናጋጅ ቶሎ በያ፣ ይሄ ለሌላ ሰው በውድ ይሸጣል።
ውዴ፣ ጡት ማስያዣ መግዛት ስለምፈልግ ትንሽዬ ገንዘብ እንድትሰጠኝ እፈልጋለሁ። እንዴ ምኑ ልታስይበት ነው? እንዴ ምን ነው አንተስ ፓንት ታደርግ የለ እንዴ? አንተ ልጅ ዛሬ ትምህርት የለም እንዴ? ኧረ አለ አባዬ። ታዲያ ለምንድን ነው ሰዓት ሳይደርስ ከትምህርት ቤት የመጣኸው? ይሄ ሂሳብ አስተማሪያችን ነዋ። ዝም ብሎ X እንፈልግ X እንፈልግ ይለኛል። እኔ ደግሞ ተናድጄ አንተ የጣልካትን X ልፈልግ አይደለም የምመጣው ለመማር ነው አልኩት። ከዛ ተናዶ አባረረኝ።
አንተ ልጅ አረብሽ አልኩ አይደል? እሺ ይህንን ጥያቄ መልስልኝ። የኢራቅ ፕሬዝዳንት ማን ነው?
አላውቀውም።
ጥናት ላይ ትኩረት ማድረግ አለብህ። አጥና እሺ።
Teacher ጥያቄ ልጠይቅሽ?
ይቻላል።
ፍቅርተን ታውቂያታለሽ?
አላውቃትም። ምን ነው?
ባልሽ ላይ ትኩረት ማድረግ አለብሽ።
የኔ ቆንጆ፣ እኔ እኮ እወድሻለሁ። እኔ ደግሞ አልወድህም። ቶይ በድጋሚ አስቢበት። አልወድክም አልኩክ።
ማነህ አስተናጋጅ? የየራሳችንን bill አምጣልን።
እሺ የኔ ቆንጆ፣ እኔም እኮ በጣም ነው የምወድ፣ በጣም ነው የማፈቅር፣ እወዳለሁ እኮ።
ይገርምካል። በጣም የሚገርም ልጅ፣ ጥሩ ልጅ ነው ያለኝ። ያጨሳል እንዴ? አረ በጭራሽ በጭራሽ አያጨስም። መጠጥ ጠጥቶ እየመጣ አይረብሽም፣ አይበጠብጥም። አረ በፍጹም አይጠጣም፣ አያመሽም። በእውነት የተባረከ ልጅ ነው ያለ። በጣም ልትኮራበት ይገባል። የኔ ልጅ እኮ አሁን የጠየቅኩህን እንዳለ ያደርጋል። ለመሆኑ ልጅ ስንት አመቱ ነው? 1 አመት ከ6 ወሩ ነው። አንተ ሰውዬ ባለፈው ከሚስት ጋር አስታርቄ ድጋሚ ተጣላክ አይደለም? ደግሞ ምን አደረገች?
እባክህ እሷ ተዋት፣ ጥጋብ አለባት።
ምን ተፈጠረ ደግሞ? ምን አደረገች?
የልደቷ ቀን የ25 ብር ካርድ በጋዜጣ ጠቅልዬ ሰጠኋት። ከዛ በኋላ ዘጋችኝ ዘጋችኝ ዘጋችኝ።
ምን? የኔ ውድ፣ እኔ እኮ በጣም ነው የምወድሽ። No፣ እኔ እኮ እንደ አባቴ ነው ማይክ። ነይ በቃ ገላሽ ልጠብሻ። ልጆትን ለማግባት ነበር የመጣሁት።
እሺ ልጄ፣ ቁጭ ብለህ እናውራ።
ይመቾት father፣ መቆም ሰልችቶኝ ነበር። ልጄን ለመጠየቅ መጥተህ አጠገብ የቆመ ማስቲካ ታኝካለህ። ትንሽ እንኳን አታፍርም? ክብረ ቢስ። ይቅርታ ጌታዬ፣ ትንሽ ስለጠጣው አፌ እንዳይሸቶት ብዬ ነው። ጭራሽ መጠጥ ትጠጣለህ? አዎ፣ ግን ትንሽ አልፎ አልፎ night club ስወጣ ብቻ ነው የምጠጣው። Night club ሲሄድ ብቻ? አታፍርም እንዲህ አንተ ልጅ ልጄን ለመጠየቅ ስትመጣ? ከእስር ቤት ከተፈታው በኋላ ነው night club መሄድ የጀመርኩት። ድሮ night club አልሄድም ነበር፣ ጨዋ ነበርኩ። የባሰ አታምጣ። አንተ ሌባ፣ ልጄን ሰርቀህ ልታበላት ነው ታዲያ? አረ father፣ ሰርቄ አይደለም፣ ሰው ገድዬ ነው እስር ቤት የገባሁት። ጭራሽ ነፍሰ ገዳይ ነህ። አረ አይደለሁም father፣ ሰውየው የእኛ ጎረቤት ነበር። ልጃቸውን ለማግባት ጠየኩኝና ከለከለኝ። ከዛ ነው ዶሽ ያረኩት የገደልኩት።
እስቲ ልጄ ና ና ና አቀፈኝ። ለልጄ እንዳንተ አይነት ባል ነበር ስፈልግ የነበረው። ና
የማቿት father።
ሻንቄ ስራ አገኘ አሉ። የት መስሪያ ቤት ነው ያገኘው?
ጸረ ሙስና ኮሚሽን ነው የምሰራው።
እንዴ እሱ እኮ በጣም ትልቅ መስሪያ ቤት ነው። እንዴት እዛ ልትቀጠር ቻልክ?
ያው እንደ ሁሉም ሰው 2000 ብር ሙስና ከፍዬ ነው።
ምን ልታዘዝ ጌታዬ?
አቺ አስተናጋጅ፣ ቡና አለ እንዴ?
አለ አለቄ።
ስንት ነው?
5 ብር ነው አለቄ።
ስኳሩ ስንት ነው?
ስኳሩ በነፃ ነው አለቄ።
እንደዛ ከሆነ አንድ ስኒ ቡናና 5 ኪሎ ስኳር ትሰጠኛለህ።
መጣ ኩዴ። በጠዋት የት ሄደ ነው እንደዚህ የደከመ? እስኪ ና እዚህ ጋር ቁጭ በል።
እንዴት እንደደከመኝ ብታይ።
ምን ሆንክ ውዴ? ምን አጋጠመ?
ባንክ ቤት ሄጄ እኮ ሂሳቤን ዘጋሁት።
እንዴ ለምን?
ማታ በጣም መጥፎ ህልምን ያየሁት። በጣም።
ታዲያ ባንክና ህልም ምን ያገናኛቸዋል ውዴ?
ያገናኛችኋል እንጂ ባንክ ቤቱ ላይ የተጻፈውን አላነበብሽም? ህልሞን እውን እናደርጋለን የሚላለ።
እንዴ!
ስማማ ስማማ ሉቃ፣ ፍቅር ቢይዝ ይሻላል ኤሌክትሪክ ቢይዝ ይሻላል?
ተቃለዳለህ እንዴ? ኤሌክትሪክ ቢይዘኝ ይሻላል። እንዴ ሱቃ ለምን? ያው መብራት ስለማይኖር ነዋ። መብራት በየደቂቃ ስለሚጠፋ።
Hello፣ ሰላም ነዋ ፍቅሬ።
ሰላም፣ ማን ልበል?
አላወቅሽኝም እንዴ? በቴሌግራም የተዋወቅነው ፍቅረኛሽ ነኝ።
አዎ አዎ አስታወስኩክ። እንዴት ነክ?
ምነው ታዲያ በቴሌግራም ፎቶሽን ላኪልኝ የምለውን text አንብበሽ ዝም ያልሽው?
ስላልተመቸኝ እኮ ነው።
እና አሁን ከተመቸሽ አሁን ላኪልኛ። Profile picture ኤ ላይ እኮ አለ። እንዴ profile picture ሽ እኮ መኪና ነው።
እኮ። መኪናውን ከፍተህ ግባ፣ ውስጥ ነው። መቼ ነው ግን የምንጋባው የኔ ውድ? በጣም አዝናለሁ የኔ ውድ፣ ቤተሰቦቼ ስለከለከሉኝ ላገባሽ አልችልም። እንዴ ውዴ፣ ቤተሰቦችህ እነማን ናቸው? ሚስቴና ሁለት ልጆቼ አልፈቀዱልኝም።
ጤና ይስጥልኝ ፖሊስ፣ የተጋነነ ዋጋ ሲኖር ጠቁም ብላችሁኝ ነበር።
አዎ ጌታዬ፣ ጥቆማውን ይቀጥሉ። እኛ ሰፈር ያለው ሸማቾች 1 ኪሎ ስኳር 110 ብር እየተሸጠ ነው። ካላስቸገርኩ ይሄንን ፖሊስ ጣቢያ ጠብቅልኝ። እኔ ሮጥ ብዬ 3 ኪሎ ስኳር ገዝቼ ልምጣ። የእኔ ፍቅር፣ ምነው አፍንጫህ ግን እንደዚህ ረዘመ? ያው በልጅነቴ ነፍጣም ነበርኩኝ፣ ለዛ ነው። ምን አለ በልጅነት ሽንታም ብትሆን ኖሮ። ፍቅር፣ ነገ እኛ ቤት የሚገርም ድግስ አዘጋጅቻለሁ። እሺ? እሺ ውዴ። እና ምንም አይነት አስቀያሚ ሴት በድግሴ ላይ እንዲገኝ አልፈልግም። አንቺ አትመጪም ማለት ነው?
ሰላም ታካሚ፣ ዛሬ አንድ መጥፎ ዜናና አንድ መልካም ዜና ይዤ ልመጥቻለሁ። ከየትኛው ልጀምር? ከመጥፎ ጀምራ። አዝናለሁ፣ ሁለቱም እግሮች መቆረጥ አለባቸው። እሺ፣ ጥሩ ዜናው ታዲያ ምንድን ነው? ጥሩ ዜናው እዛኛው ክፍል ውስጥ ጫማህን የሚገዛ ሰው ተገኝተዋል። እንግዲህ አሁን የመሞቴ ነው። አንቺ ግን ያለ ባል መቅረት የለብሽም። ያንን ኩራባቸውን አግቢ።
አንተን ይማርልኝ እንጂ እኔ አሁን ስለ ባል ፈጽሞ አላስብም። ደግሞስ ባገባ እንዴት ያንተ ዋነኛ ጠላት የሆነውን ኩራባቸውን አገባለሁ?
አንቺ ደግሞ አይገባሽም እንዴ? ጠላቴ መሆኑ መች ጠፋኝ። እንደኔ አንገብግበሽ እንድገዩ እንጂ።
ፍቅሬ፣ እስኪ ዛሬ ምንም ሳትደብቅ ንገረኝ። እኔን ከማግባት በፊት ስንት የሴት ፍቅረኛ ነበረ? ፍቅር፣ ጥያቄን መልስልኝ እንጂ ምነው ዝም አልክ? ምን አባ ከሆነክ ነው አትናገርም እንዴ?
ጥያቄ መልስልኝ እንጂ። እስኪ በፈጠረሽ ዝም በይ ልቁጠርበት። ውዴ እንኳን ደህና መጣ። አምፖሉ ተሰብሯል። እስኪ አምፖሉን ስራው። አቦ ደክሞኛል። ደግሞ ስታይኝ መብራት ሰራተኛ መስላለሁ እንዴ? ውዴ እንኳን ደህና መጣ። የውጭው በር ተሰብሯል። እስኪ አስተካክለው። ስታይኝ አናጺ መስላለሁ እንዴ? ማን ነው ባክሽ ቤታችንን እንደዚህ ያሳመረው ፏ ያደረገው? አንዱ ሰውዬ የሚሰራልኝ አጣው ብዬ ሳወራ ሰማኝና እኔ አስተካክልልሻለሁ ግን አብረሽኝ ከተኛሽ ወይም ደግሞ ዳቦ ከጋገርሽልኝ ነው አለኝ። እና ዳቦ ጋገርሽለት እንዴ? ስታየኝ ዳቦ ጋጋሪ ይመስላለሁ? ሰላም ሰላም ዶክተር፣ ዳናይት ነኝ።
ዳናይት እንኳን ደህና መጣሽ ወደዚህ ሆስፒታል። ምን ገጥሞሽ ነው? ምን ልርዳሽ?
ዶክተር፣ ላለፉት 5 ዓመታት ይሄንን ሺሻ ስስብ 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 ጉንጬ እንደዚህ ሰረጎደ። አሁን ምን ባረግ ነው መፍትሄው? እባክህ ምክር ካለ።
ይሄማ ቀላል ነው። ለሚቀጥሉት 5 ዓመታት ደግሞ ጥሩምባ ንፊበት።
ራሴን ነው ማጥፋው፣ ራሴን። ይሄ መስኮት ደግሞ ምን ፈልጎ ነው?
ኧረ አንቺ ሴትዮ ተይ፣ ኧረ እባክሽ እባክሽ።
በቃኝ። ራሴን ነው ማጠፋል፣ ራሴን።
Hello hello፣ እባካችሁ ድረሱልኝ። ከሚስቴ ጋር ተጨቃጭቀን አሁን ካለንበት 10ኛ ፎቅ ራሴን ካላጠፋው እያለች እያስቸገረች ነው። እባካችሁ ድረሱልኝ።
ጌታዬ፣ ይሄ የግል ጉዳይ ነው። በግል ጉዳይ ዙሪያ እኛ ጣልቃ አንገባም። አንቺ የማረቢ፣ ይሄ የራሳችሁ ጉዳይ ነው። መስኮቱ አልከፈት ብሏት ነው። ፍጠኝ። የኔ አባት እርሻ ቦታ ላይ አውሮፕላን የሚያክል ጥቅል ጎመን አሳድጎ ተሸለመ። የኔ አባት ደግሞ በብረታ ብረት ዘርፍ አፍሪካን የሚያክል ብረት ድስት ሰርቶ ተሸለመ። እንዴ አፍሪካን የሚያህል ብረት ድስት ምን ያደርግላችኋል? ታዲያ የአንተ አባት ጥቅል ጎመኑን በምን ይቀቅላል? ድሮ በኛ ጊዜ በግ 1 ብር ወይ 2 ብር፣ ዶሮ 50 ሳንቲም፣ ዳቦ በሻይ 10 ሳንቲም ነበር የምንበላው። አሁን ሲማ አንተ እንዴ ፌዴራል ምን አባህ ነው ያልከው? አይ አይ ያ ሌባ መንግስት ኬት አምጥቶ ሲያበላን እንደነበረ እ ይገርምካል። በጣም የሚገርም ልጅ፣ ጥሩ ልጅ ነው ያለኝ። ያጨሳል እንዴ? አረ በጭራሽ በጭራሽ አያጨስም። መጠጥ ጠጥቶ እየመጣ አይረብሽም፣ አይበጥብጥም። አረ በፍጹም አይጠጣም፣ አያመሽም። በእውነት የተባረከ ልጅ ነው ያለ። በጣም ልትኮራበት ይገባል። የኔ ልጅ እኮ አሁን የጠየቅኩህን እንዳለ ያደርጋል። ለመሆኑ ልጅ ስንት ዓመቱ ነው? 1 ዓመት ከ6 ወሩ ነው። ዋይ እስከ መቼ?
ምን ሆንክ ልጄ?
አይ አባ፣ የዚህ መንግስት ስራ እያበሳጨኝ ነው።
ይገርምሃል፣ ኃይለ ሥላሴ ሲወድቁ በህልሜ አይቼ ነበር። ደርግም ሲወድቅ በህልሜ አይቼ ነበር።
የኢህአዴግንስ አላዩም? አይ መቼ አስተኝቶኝ። አይዞሽ እማዬ፣ ሁሉም ያልፋል። አዲስ ባል ትፈልጊያለሽ። በርቺ እሺ።
እሺ። አይዞሽ እማዬ፣ በቅርብ ቀን 50 ዓመት የሞላው ባል ፈለግ ፈለግ አድርጌ ይዤልሽ እመጣለሁ። ጥሩ ይሁን እስኪ። ፈለግኩ ፈለግኩ ፈለግኩ፣ ግን 50 ዓመት የሞላው ባል ጭራሽ የለም፣ ጠፋ። ምድረ ውሃ ሁሉ ለራስሽ ቢሆን ኬትም ኬትም ከጉድጓድም ቆፍረሽ ታወጪ ነበር። አሁን ማን ይሙት? አንድ ባለ 50 ቢጠፋ ሁለት ባለ 25 ይታጣል። ጓደኛዬ ጓደኛዬ፣
ዛሬ ደግሞ ምኑን ነው የጠጣኸው?
መጠጣቱን ተወውና ስመጣ ወደዚህ ሁለት ፖሊሶች ሸውጄ ነው የመጣሁት።
ምን አድርገህ ነው ሸውዶ የመጣው?
እዚህ ጋር መሽናት የተከለከለ ነው የሚል ቦታ ፖሊሶች መጡና ያዙን። ከዛ ቶሎ ሽንታችሁን አቁማችሁ ልብሳችሁ ውስጥ ክተቱት ተባለ።
እና ከዛስ?
ውስጥ ከትቼ እየሸናው ነበረ፣ ሸወድኳቸው። ፍቅር፣ ነገ እኛ ቤት የሚገርም ድግስ አዘጋጅቻለሁ። እሺ? እሺ ውዴ። እና ምንም አይነት አስቀያሚ ሴት በድግሴ ላይ እንዲገኝ አልፈልግም። አንቺ አትመጪም ማለት ነው? እማዬ ቆሎ ግዢልኝ። ለምን? ጓደኛዬ እንደነገረኝ ቆሎ መብላት ያንን ነገር ያሳድጋል ነው። እንደዛ ከሆነ ጥሩ። ላንተ የ2 ብር ለአባትህ የ20 ብር ገዝተና። ውዴ፣ ጡት ማስያዣ መግዛት ስለምፈልግ ትንሽዬ ገንዘብ እንድትሰጠኝ እፈልጋለሁ። እንዴ ምኑ ልታስይበት ነው? እንዴ ምን ነው አንተስ ፓንት ታደርግ የለ እንዴ?
አንተ ልጅ ዛሬ ትምህርት የለም እንዴ?
ኧረ አለ አባዬ።
ታዲያ ለምንድን ነው ሰዓት ሳይደርስ ከትምህርት ቤት የመጣኸው?
ይሄ ሂሳብ አስተማሪያችን ነው። ዝም ብሎ X እንፈልግ X እንፈልግ ይለኛል። እኔ ደግሞ ተናድጄ አንተ የጣልካትን X ልፈልግ አይደለም የምመጣው ለመማር ነው አልኩት። ከዛ ተናዶ አባረረኝ። አንተ ልጅ አረብሽ አልኩ አይደል? እሺ ይህንን ጥያቄ መልስልኝ። የኢራቅ ፕሬዝዳንት ማን ነው?
አላውቀውም።
ጥናት ላይ ትኩረት ማድረግ አለብህ። አጥና እሺ።
Teacher ጥያቄ ልጠይቅሽ?
ይቻላል።
ፍቅርተን ታውቂያታለሽ?
አላውቃትም። ምን ነው?
ባልሽ ላይ ትኩረት ማድረግ አለብሽ።
የኔ ቆንጆ፣ እኔ እኮ እወድሻለሁ። እኔ ደግሞ አልወድህም። ተይ በድጋሚ አስቢበት። አልወድክም አልኩክ። ማነህ አስተናጋጅ? የየራሳችንን ቢል አምጣልን። እሺ የኔ ቆንጆ፣ እኔም እኮ በጣም ነው የምወድህ፣ በጣም ነው የማፈቅርህ፣ እወድሃለሁ እኮ። Hello የኔ ውድ ጓደኛዬ፣ ስልክ እያወራሽ ቻርጅ መሰካት ጥሩ እንዳልሆነ አታውቂም እንዴ? ምን ችግር አለው? ባትሪው ይፈነዳል። ውይ ለሱ ነው እንዴ? ታዲያ ምን ችግር አለው? ባትሪውን ነቅዬ ቻርጅ እያደረኩ አወራለሁ።
እንግዲያው እኔ መሞቴ ነው። አንቺ ግን ያለ ባል መቅረት የለብሽም። ያንን ኩራባቸውን አግቢ። አንተን ይማርልኝ እንጂ እኔ አሁን ስለ ባል ፈጽሞ አላስብም። ደግሞስ ባገባ እንዴት ያንተ ዋነኛ ጠላት የሆነውን ኩራባቸውን አገባለሁ? አንቺ ደግሞ አይገባሽም እንዴ? ጠላቴ መሆኑ መች ጠፋኝ። እንደኔ አንገብግበሽ እንድገዩ እንጂ።
ፍቅሬ፣ እስኪ ዛሬ ምንም ሳትደብቅ ንገረኝ። እኔን ከማግባት በፊት ስንት የሴት ፍቅረኛ ነበረ? ፍቅር፣ ጥያቄን መልስልኝ እንጂ ምነው ዝም አልክ? ምን አባ ከሆነክ ነው አትናገርም እንዴ? ጥያቄ መልስልኝ እንጂ። እስኪ በፈጠረሽ ዝም በይ ልቁጠርበት። ውዴ እንኳን ደህና መጣ። አምፖሉ ተሰብሯል። እስኪ አምፖሉን ስራው። አቦ ደክሞኛል። ደግሞ ስታይኝ መብራት ሰራተኛ መስላለሁ እንዴ? ውዴ እንኳን ደህና መጣ። የውጭው በር ተሰብሯል። እስኪ አስተካክለው። ስታይኝ አናጺ መስላለሁ እንዴ? ማን ነው ባክሽ ቤታችንን እንደዚህ ያሳመረው ፏ ያደረገው? አንዱ ሰውዬ የሚሰራልኝ አጣው ብዬ ሳወራ ሰማኝና እኔ አስተካክልልሻለሁ ግን አብረሽኝ ከተኛሽ ወይም ደግሞ ዳቦ ከጋገርሽልኝ ነው አለኝ። እና ዳቦ ጋገርሽለት እንዴ? ስታየኝ ዳቦ ጋጋሪ ይመስላለሁ? ውዴ ወፍራም ነኝ እንዴ? ኧረ በፍጹም አይደለሽም የኔ ውድ። እሺ እርቦኛል፣ ወደ ፍሪጁ አዝለክ ውሰደኝ። ኧረ አንቺ እዚሁ ጠብቂኝ፣ ፍሪጁን አዝዬ አመጣልሻለሁ።
አንተ ልጅ ተኛ እንጂ ሰዓት ረፍዶ የለ እንዴ?
እሺ አባዬ ተኛለሁ፣ ውሃ አምጣልኝ።
ሰዓት ረፍዷል፣ አሁን ተኛ።
አረ አባዬ ውሃ፣ አረ ውሃ።
አንተ ልጅ ተኛ አልኩህ አይደል እንዴ? አርፈህ ተኛ።
አረ አባዬ ውሃ ጠምቶኛል እኮ።
አርፈህ ተኛ አልኩህ አይደል እንዴ? ሄጄ ዱላ እንዳላመጣል።
ግን እሺ አባዬ ዱላ ስተመጣ በዛ ውሃ ይዘና።
ትላንትና ይገርማል፣ ተደባድቤ በቃ ልጁን ወቀጥኩት ወቀጥኩት። ታዲያ አይንህን ምን ሆነክ ነው? በአይኔ እኮ ነው በቡጢ የመታሁት። ምን ሆነክ ነው? በአይንህ? እሺ ተማሪዎች፣ 1000 ኪሎ ግራም ቶን ከሆነ 3000 ኪሎ ግራም ምንድን ነው?
Teacher teacher፣ እኔ ልመልስ?
እሺ ናሆም መልስ።
ቶን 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 ነዋ teacher።
እሺ ተማሪዎች፣ የዛሬው ርዕሳችን እንግዲህ ስለ አሲድ ነው።
እሺ መምህር።
ጦርባ እስኪ ንገረኝ፣ አሲድ ምንድን ነው?
የዛሬው ርዕሳችን ነው መምህር። ፍቅር፣ ነገ እኛ ቤት የሚገርም ድግስ አዘጋጅቻለሁ። እሺ? እሺ ውዴ። እና ምንም አይነት አስቀያሚ ሴት በድግሴ ላይ እንዲገኝ አልፈልግም። አንቺ አትመጪም ማለት ነው? ጫልቱዬ፣ ወዬ ጫላዬ፣ ዛሬ አብሬን ነው የምናድረው አይደል? አይ ጫላ፣ እኔ ከጋብቻ በፊት ምንም አላደርግም። በቃ ስታገቢ ጥሪኝ።
አንተ የት ሄደህ ነው በዚህ በጠዋት? ኧረ አባዬ ትምህርት ቤት ኑና ውጤታችሁን ውሰዱ ተብሎ ላመጣ ሄጄ ነው። ውጤትህን ይዘህ መጣህ? በል እስቲ አምጣው ልይልህ። አንተ የማትረባ እንዴት እንደዚህ የሞተ ውጤት ታመጣለህ? ምን ሆነህ ነው? እዚህ ጎረቤት ያለችውን ብሌንን እንኳን አታይም? እንደሷ አሪፍ ውጤት አታመጣም? ኧረ አባዬ እሷን እሷን እያዩ አይደል እንዴ እንደዚህ የሞተ ውጤት ያመጣሁት?
የኔ ውድ እንዴት አመሸሽ? ጭራሽ ብለህ ብለህ እኩለ ሌሊት ላይ መግባት ጀመርክ። በዛ ላይ ሰክረህ። ወይኔ።
ውዴ ምን ሆነሽ ነው? ሰዓቱ እኮ ገና 5 ሰዓት ተኩል ነው።
አትዋሽ፣ እኔ ሰዓት አይቻለሁ። ይኸው ከሌሊቱ 9 ሰዓት ተኩል ነው።
አንቺ ግን ሞኝ ነሽ እንዴ? ከቆርቆሮ የተሰራ ሰዓት ነው ወይስ ውዱ ባለቤትሽ ነው የምታምኚው? ምን አይነት መተማመን የሌለበት ትዳር ነው ወይ?
እኔ ውድ ልስምሽ እፈልጋለሁ። ተው እንጂ ውዴ፣ ከጋብቻ በፊት እንደዚህ አይነት ነገር አይሆንም በጭራሽ። እኔ እኮ ከ3 ወር በፊት አግብቻለሁ ውዴ። ምን ልታዘዝ አለቄ? ምን መጠጣት ይፈልጋሉ? ማኪያቶ አምጣልኝ። ምን አይነት ማኪያቶ ይሁን? ወፈር ያለ ወይስ ቀጠን ያለ? ወፈር ያለ አድርገው። በወተት ነው ወይስ ያለ ወተት? በወተት ነው እንጂ። ወተቱ የላም ይሁን? አይ የበግ አታደርገው። ምን አይነቱ ነው? ሂድና የታዘዝከውን አምጣ። እሺ፣ በስኳር ነው ያለ ስኳር? በስኳር ነው እንጂ። ስኳሩ የምን ይሁን? የውጪ ወይስ የሀገር ውስጥ ይሁን? በቃ ሁሉንም ተወውና አንድ ብርጭቆ ውሃ ይዘህልኝ ነው። የታሸገ ነው ወይስ ከቧንቧ? የታሸገ ውሃ። በብርጭቆ ይሁን ወይስ ከነ ሃይላንዱ? በብርጭቆ አድርገው። ከፍሪጅ ወይስ ከውጪ? ሁሉም ይቅርብኝና ከማበዴ በፊት ከዚህ ቤት ልውጣ። በበር ነው ወይስ በመስኮት?
አንተ ሳንቾ ምን እየረክ ነው? እኔ እዚህ ጋር ቁጭ ብዬ ትኮርጃለህ እንዴ? አሁን መጥቼ ልፈርምብህ? ይኸውልህ ሁለተኛ ስኮርጅ እንዳላይክ። እኔም እኮ ስኮርጅ ባታየኝ ነው ደስ የሚለኝ።
እሺ ልጄ፣ የሚጠጣ ነገር እንዘዝ አደለ?
አዎ አባዬ።
አስተናጋጅ አስተናጋጅ፣ አንድ ቢራና አንድ ለስላሳ አምጣልን።
እንዴ አባዬ፣ አንተ ለስላሳ ነው እንዴ የምጠጣው?
አንተ ጫላ፣ ዛሬ የምጠይቅህን ጥያቄ በትክክል ትመልሳለህ።
እሺ teacher ዬ፣ ችግር የለውም እመልሳለሁ።
የኢትዮጵያ የቆዳ ስፋት ምን ያህል ነው?
አረ teacher ዬ፣ እኔ እኮ ቆዳ አልገፍም። ያው የገፈፋትን አይጠይቁ።
እስከ መቼ? ምን ሆንክ ልጄ?
አይ አባ፣ የዚህ መንግስት ስራ እያበሳጨኝ ነው።
ይገርምሃል፣ ኃይለ ሥላሴ ሲወድቁ በህልሜ አይቼ ነበር። ደርግም ሲወድቅ በህልሜ አይቼ ነበር።
የኢህአዴግንስ አላዩም? አይ መቼ አስተኝቶኝ።
አይዞሽ እማዬ፣ ሁሉም ያልፋል። አዲስ ባል ትፈልጊያለሽ። በርቺ እሺ።
እሺ። አይዞሽ እማዬ፣ በቅርብ ቀን 50 ዓመት የሞላው ባል ፈለግ ፈለግ አድርጌ ይዤልሽ እመጣለሁ። ጥሩ ይሁን እስኪ። ፈለግኩ ፈለግኩ ፈለግኩ፣ ግን 50 ዓመት የሞላው ባል ጭራሽ የለም፣ ጠፋ። ምድረ ውሃ ሁሉ።
ለራስሽ ቢሆን ኬትም ኬትም ከጉድጓድም ቆፍረሽ ታወጪ ነበር። አሁን ማን ይሙት? አንድ ባለ 50 ቢጠፋ ሁለት ባለ 25 ይታጣል። ጓደኛዬ ጓደኛዬ፣
ዛሬ ደግሞ ምኑን ነው የጠጣኸው?
መጠጣቱን ተወውና ስመጣ ወደዚህ ሁለት ፖሊሶች ሸውጄ ነው የመጣሁት። ምን አድርገህ ነው ሸውዶ የመጣው? እዚህ ጋር መሽናት የተከለከለ ነው የሚል ቦታ ፖሊሶች መጡና ያዙን። ከዛ ቶሎ ሽንታችሁን አቁማችሁ ልብሳችሁ ውስጥ ክተቱት ተባለ። እና ከዛስ? ውስጥ ከትቼ እየሸናው ነበረ፣ ሸወድኳቸው። ፍቅር፣ ነገ እኛ ቤት የሚገርም ድግስ አዘጋጅቻለሁ። እሺ? እሺ ውዴ። እና ምንም አይነት አስቀያሚ ሴት በድግሴ ላይ እንዲገኝ አልፈልግም። አንቺ አትመጪም ማለት ነው? እማዬ ቆሎ ግዢልኝ። ለምን? ጓደኛዬ እንደነገረኝ ቆሎ መብላት ያንን ነገር ያሳድጋል ነው። እንደዛ ከሆነ ጥሩ። ለአንተ የ2 ብር ለአባትህ የ20 ብር ገዝተና። ይገርምካል። በጣም የሚገርም ልጅ፣ ጥሩ ልጅ ነው ያለኝ። ያጨሳል እንዴ? አረ በጭራሽ በጭራሽ አያጨስም። መጠጥ ጠጥቶ እየመጣ አይረብሽም? አይበጠብጥም? አረ በፍጹም አይጠጣም፣ አያመሽም። በእውነት የተባረከ ልጅ ነው ያለ። በጣም ልትኮራበት ይገባል። የኔ ልጅ እኮ አሁን የጠየቅኩህን እንዳለ ያደርጋል። ለመሆኑ ልጅ ስንት ዓመቱ ነው? 1 ዓመት ከ6 ወሩ ነው። አንተ ሰውዬ ባለፈው ከሚስት ጋር አስታርቄ ድጋሚ ተጣላክ አይደለም? ደግሞ ምን አደረገች? እባክህ እሷ ተዋት፣ ጥጋብ አለባት። ምን ተፈጠረ ደግሞ? ምን አደረገች? የልደቷ ቀን የ25 ብር ካርድ በጋዜጣ ጠቅልዬ ሰጠኋት። ከዛ በኋላ ዘጋችኝ ዘጋችኝ ዘጋችኝ። ልጆትን ለማግባት ነበር የመጣሁት።
እሺ ልጄ፣ ቁጭ ብለህ እናውራ።
ይመቾት father፣ መቆም ሰልችቶኝ ነበር። ልጄን ለመጠየቅ መጥተህ አጠገቤ የቆመ ማስቲካ ታኝካለህ። ትንሽ እንኳን አታፍርም? ክብረ ቢስ። ይቅርታ ጌታዬ፣ ትንሽ ስለጠጣው አፌ እንዳይሸቶት ብዬ ነው። ጭራሽ መጠጥ ትጠጣለህ? አዎ፣ ግን ትንሽ አልፎ አልፎ night club ስወጣ ብቻ ነው የምጠጣው። Night club ሲሄድ ብቻ? አታፍርም እንዲህ አንተ ልጅ ልጄን ለመጠየቅ ስትመጣ? ከእስር ቤት ከተፈታው በኋላ ነው night club መሄድ የጀመርኩት። ድሮ night club አልሄድም ነበር፣ ጨዋ ነበርኩ። የባሰ አታምጣ። አንተ ሌባ፣ ልጄን ሰርቀህ ልታበላት ነው ታዲያ? አረ father፣ ሰርቄ አይደለም፣ ሰው ገድዬ ነው እስር ቤት የገባሁት። ጭራሽ ነፍሰ ገዳይ ነህ። አረ አይደለሁም father፣ ሰውየው የእኛ ጎረቤት ነበር። ልጃቸውን ለማግባት ጠየኩኝና ከለከለኝ። ከዛ ነው ዶሽ ያረኩት የገደልኩት። እስቲ ልጄ ና ና ና አቀፈኝ። ለልጄ እንዳንተ አይነት ባል ነበር ስፈልግ የነበረው። ና የማቿት father። አባዬ፣ ሰው እንዴት ተፈጠረ?
አዳምና ሔዋን ተፈጠሩ። ከዛ አዳምና ሔዋን ልጅ ወለዱ። ልጆቻቸውም አድገው ሌሎች ልጆች ወለዱ። እንደዛ ነው የተፈጠረው ልጄ።
አሃ እሺ አባዬ። እማዬ የሆነ ጥያቄ ልጠይቅሽ? እሺ ልጄ ጠይቀኝ፣ ግን እንዳታንዛዛው። የሰው ልጅ የተፈጠረው ከምንድን ነው እማዬ? ልጄ እኛ የመጣነው ከዝንጀሮ ፍጥረት ሲሆን ያው ከዝንጀሮ ፍጥረት እየተሻሻለ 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 አሁን ያለው ደረጃ ላይ ደርሰናል።
አንቺ አይ እሺ እሺ እማዬ። አባቴ አንተ ዋሽተኸኛል።
ልጄ ምን ብዬ ዋሸሁህ?
ቅድም ስጠይቅ የሰው ልጅ የመጣው ከአዳምና ሔዋን ነው ብለኸኛል። እናቴ ደግሞ ከዝንጀሮ ነው አለች።
ልጄ እናትህ የራሷን አመጣጥ ነው የነገረች፣ እኔ ደግሞ የራሴን አመጣጥ ነው የነገርኩህ።
ለዛሬ ያዘጋጀንላችሁ ቪዲዮ ይህን ይመስል ነበረ። እንደወደዳችሁ ተስፋ አረጋለሁ። አሁንም ይህን ቪዲዮ like ያላረጋችሁ like ማድረጋችሁ እንዳትረሱ እና ለዚህ ቻናልም አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ።